ትንቢተ ሆሴዕ ምዕራፍ 1። በይሁዳ ነገሥታት በዖዝያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን እንዲሁም በእስራኤል ንጉሥ በዮአስ ልጅ በኢዮርብዓም ዘመን ወደ ቡኤሪ ልጅ ወደ ሆሴዕ የመጣው የእግዚአብሔር ቃል ይህ ነው። እግዚአብሔር በሆሴዕ መናገር በጀመረ ጊዜ እግዚአብሔር ምድሪቱ ከእግዚአብሔር ተለይታ ታላቅ ምንዝርና እያደረገች ስለሆነ ሄደህ አመንዝራ ሴት አግባ፣
የምንዝርና ልጆችንም ለራስህ ውሰድ።
ስለዚህ እርሱ የዴብላይምን ሴት ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅም ወለደችለት። እግዚአብሔር ሆሴዕን እንዲህ አለው፣ በኢይዝራኤል ስለተፈጸመው ግድያ የኢዩን ቤት በቅርቡ ስለምቀጣና የእስራኤልንም መንግሥት እንዲያከትም ስለማደርግ ስሙን ኢይዝራኤል ብለህ ጥራው።
በዚያም ቀን በኢይዝራኤል ሸለቆ የእስራኤልን ቀስት እሰብራለሁ።
ጎሜር እንደገና ጸነሰች፣ ሴት ልጅም ወለደች። እግዚአብሔርም ሆሴዕን እንዲህ አለው፣ ይቅር እላቸው ዘንድ ለእስራኤል ቤት ከእንግዲህ ስለማራራላቸው ስሟን ሎሩሃማ ብለህ ጥራት። ነገር ግን ለይሁዳ ቤት እራራለሁ፣ በቀስት ወይም በሰይፍ ወይም በጦርነት ወይም በፈረሶችና በፈረሰኞች ሳይሆን በአምላካቸው በእግዚአብሔር አድናቸዋለሁ። ጎሜር ሎሩሃማን ጡት ካስጣለች በኋላ ሌላ ወንድ ልጅ ወለደች። እግዚአብሔርም እንዲህ አለው፣ ሎአሚ ብለህ ጥራው፣ ምክንያቱም እናንተ ሕዝቤ አይደላችሁም፣ እኔም አምላካችሁ አይደለሁምና። ይሁን እንጂ እስራኤላውያን ሊሰፈርና ሊቆጠር እንደማይችል እንደ ባሕር አሸዋ ይሆናሉ። ሕዝቤ አይደላችሁም በተባሉበት ቦታ የሕያው አምላክ ልጆች ተብለው ይጠራሉ። የይሁዳ ሕዝብና የእስራኤል ሕዝብ እንደገና አንድ ይሆናሉ። አንድ መሪም ይሾማሉ። አንድ ሆነውም በምድሪቱ ይገናሉ። የኢይዝራኤል ቀን ታላቅ ይሆናልና። ሆሴዕ ምዕራፍ 2። ወንድሞቻችሁን ሕዝቤ፣
እህቶቻችሁንም ተወዳጆቼ ብላችሁ ጥሯቸው።
እናታችሁን ምከሯት፣ ምከሯት፣ እርሷ ሚስቴ አይደለችም፣ እኔም ባሏ አይደለሁምና። ከፊቷ የዘማዊነት አስተያየትን ከጡቶቿም መካከል ምንዝርናዋን ታስወግድ። አለበለዚያ ገፍፌ ዕርቃኗን አስቀራታለሁ፣ እንደ ተወለደችበትም ቀን አደርጋታለሁ። እንደ ምድረ በዳ እንደ ደረቅም ምድር አደርጋታለሁ። በውሃ ጥምም እገድላታለሁ። ለልጆቿ አልራራላቸውም፣ የምንዝርና ልጆች ናቸውና። እናታቸው አመንዝራ ነች፣ በውርደትም ጸንሳቸዋለች። እርሷም እንጀራዬንና ውሃዬን ይሰጡኛል፣ ሱፌንና የሐር ልብሴን፣ ዘይቴንና መጠጤን ይሰጡኛል። ስለዚህ ውሽሞቼን ተከትዬ እሄዳለሁ አለች። በዚህ ምክንያት መንገዷን በእሾህ እዘጋለሁ፣ መውጫ መንገድ እንዳታገኝም ዙሪያዋን በግንብ አጥራለሁ። ውሽሞቿን ተከትላ ትሄዳለች፣ ነገር ግን አትደርስባቸውም። ትፈልጋቸዋለች፣ ሆኖም አታገኛቸውም። ከዚያም እንዲህ ትላለች፣ ወደ ቀድሞ ባሌ እመለሳለሁ፣ የፊተኛው ኑሮዬ ካሁኑ ይሻለኛልና።
እርሷም እህል ዘይትና አዲስ የወይን ጠጅ የሰጠኋት፣
ለበኣል አምልኮ ያደረጉትን ብርንና ወርቅን ያበዛሁላት እኔ እንደሆንኩ አላወቀችም።
ስለዚህ እህሌን በመከር ጊዜ
አዲሱም የወይን ጠጅ በደረሰ ጊዜ እወስዳለሁ፣ ዕርቃኗንም እንዳትሸፍንበት
ሱፍና የሐር ልብሴን መልሼ እወስድባታለሁ።
አሁንም በውሽሞቿ ፊት ነውሯን እገልጣለሁ፣ ከእጄም የሚያድናት የለም። የደስታ በዓሎቿን ሁሉ የዓመት በዓሎቿንና የወር መባቻዎቿን ሰንበቶቿንና የተመረጡ በዓሎቿን ሁሉ አስቀራለሁ። ከውሽሞቼ የተቀበልሁት ዋጋ ነው የምትለውን የወይን ተክሎቿንና የበለስ ዛፎቿን አጠፋለሁ። ጫካ አደርገዋለሁ፣ የዱር አራዊትም ይበሉታል። ለበኣል አማልክት ዕጣን ስላጠነችባቸው ቀናት እቀጣታለሁ።
በጌጣጌጥና በቀለበቶች ራሷን አስጊጣለች፣ ውሽሞቿንም ተከትላ ሄዳለች፣ እኔን ግን ረስታለች ይላል እግዚአብሔር። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በፍቅር ቃል አነጋግራታለሁ። በዚያም የወይን ተክሏን እመልስላታለሁ፣ የአኮርንም ሸለቆ የተስፋ በር እንዲሆናት አደርጋለሁ። በዚያም ከግብፅ እንደወጣችበት ቀን እንደ ልጅነቷም ጊዜ ትዘምራለች። በዚያ ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር።
ከእንግዲህም ጌታዬ ብለሽ አትጠሪኝም።
የበኣል አማልክትን ስም ከአንደበቷ አስወግዳለሁ፣ ከእንግዲህም ስሞቻቸው አይነሱም። በዚያን ቀን ከምድር አራዊትና ከሰማይ ወፎች በምድርም ላይ ከሚንቀሳቀሱ ፍጥረት ጋር ቃል ኪዳን አደርግላቸዋለሁ። ሁሉም በሰላም እንዲኖሩ ቀስትን ሰይፍንና ጦርነትን ከምድሪቱ አስወግዳለሁ። ለእኔ እንድትሆኚ ለዘላለም አጭሻለሁ። በጽድቅና በፍትሕ በፍቅርና በርኅራኄም አጭሻለሁ። በታማኝነት አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። እግዚአብሔር እንዲህ ይላል፣
በዚያ ቀን እኔ እመልሳለሁ፣ ለሰማያት እመልሳለሁ።
እነርሱም ለምድር ምላሽ ይሰጣሉ፣ ምድርም ለእህል ለአዲስ የወይን ጠጅና ለዘይት ምላሽ ትሰጣለች። እነርሱም ለኢይዝራኤል ምላሽ ይሰጣሉ። ስለ ራሴ ስል በምድሪቱ እተክላታለሁ፣ ምሕረትን ያላገኘ ብዬ የጠራሁትንም እምረዋለሁ። ሕዝቤ አይደላችሁም ተብለው የተጠሩትንም ሕዝቤ እላቸዋለሁ፣ እነርሱም አንተ አምላኬ ነህ ይላሉ። ሆሴዕ ምዕራፍ 3። እግዚአብሔር እንዲህ አለኝ፣ እርሷ በሌላ ሰው የምትወደድ አመንዝራ ብትሆንም አሁንም ሂድና ሚስትህን ውደዳት። ወደ ሌሎች አማልክት ዘወር ቢሉና ለእነርሱም የተቀደሰውን የዘቢብ ጥፍጥፍ ቢወዱም እግዚአብሔር እስራኤላውያንን እንደወደዳቸው አንተም እርሷን ውደዳት። ስለዚህ በ15 ሰቅል ጥሬ ብርና
በአንድ ቆሮስ ተኩል መስፈሪያ ገብስ ገዛኋት።
እኔም ከእኔ ጋር ብዙ ቀን ተቀመጪ፣ አታመንዝሪ፣ ወይም ሌላ ሰው አትውደጂ፣ እኔም ከአንቺ ጋር እኖራለሁ ብዬ ነገርኋት።
እስራኤላውያን ለብዙ ዘመን ያለ ንጉሥና ያለ አለቃ፣ ያለ መሥዋዕትና ያለ አምደ ጣዖት፣ ያለ ኤፉድና ያለ ጣዖት ምስል ይኖራሉና። ከዚያ በኋላ እስራኤላውያን ተመልሰው አምላካቸውን እግዚአብሔርንና ንጉሣቸውን ዳዊትን ይፈልጋሉ። በመጨረሻውም ዘመን በመንቀጥቀጥ ወደ እግዚአብሔርና ወደ በረከቱ ይመጣሉ።
ሆሴዕ ምዕራፍ 4። በምድሪቱ በምትኖሩ በእናንተ ላይ እግዚአብሔር የሚያቀርበው ክስ ስላለው እናንተ እስራኤላውያን ይህንን የእግዚአብሔርን ቃል ስሙ። ታማኝነት የለም፣ ፍቅርም የለም፣ እግዚአብሔርንም ማወቅ በምድሪቱ የለም። በዚያ ያለው እርግማን፣ መዋሸት፣ መግደል፣ መስረቅና ማመንዘር ብቻ ነው።
ቃል ኪዳንን ሁሉ ያፈርሳሉ።
ደም ማፍሰስና ግድያ ይበዛል። ስለዚህ ምድሪቱ አለቀሰች፣ በውስጧም የሚኖሩ ሁሉ ኮሰመኑ። የምድር አራዊት፣ የሰማይ ወፎች፣
የባሕርም ዓሦች አለቁ።
ነገር ግን ማንም ሰው አይከራከር፣ ማንም ሌላውን አይወንጅል። በካህናት ላይ ክስን እንደሚያቀርቡ ሕዝብህ እንደዚያው ናቸውና። ቀንና ሌሊት ትደናበራላችሁ፣ ነቢያትም ከእናንተ ጋር ይደናበራሉ። ስለዚህ እናታችሁን አጠፋታለሁ። ሕዝቤ ዕውቀት ከማጣቱ የተነሣ ጠፍቶአል። ዕውቀትን ስለናቃችሁ እኔም ካህናት እንዳትሆኑ ናቅኋችሁ። የአምላካችሁን ሕግ ስለረሳችሁ እኔም ልጆቻችሁን እረሳለሁ። ካህናት በበዙ ቁጥር በእኔ ላይ የሚያደርጉት ኃጢአት በዝቶአል፣ ክብራቸውንም በውርደት ለውጠዋል። የሕዝቤ ኃጢአት ለመብል ሆኖላቸዋል፣ ርኩሰታቸውንም እጅግ ወደዱ።
ካህናትም ከሕዝቡ የተለዩ አይደሉም።
ሁሉንም እንደ መንገዳቸው እቀጣቸዋለሁ።
እንደ ሥራቸውም እከፍላቸዋለሁ። ይበላሉ ግን አይጠግቡም፣ ያመነዝራሉ ግን አይበዙም። እግዚአብሔርን በመተው ራሳቸውን ለአመንዝራነት ለአሮጌና ለአዲስ ወይን ጠጅ አሳልፈው ሰጡ። በእነዚህም የሕዝቤ ማስተዋል ተወሰደ። ከእንጨት የተሠራውን ጣዖት ምክር ይጠይቃሉ፣ ዘንጋቸውም ይመልስላቸዋል። የአመንዝራነት መንፈስ ያስታቸዋል፣ ለአምላካቸውም ታማኝ አልሆኑም። በተራሮችም ጫፍ ላይ ይሰዋሉ። መልካም ጥላ ባለው በባሉጥ በኮምቦልና በሐማ ዛፍ ስር በኮረብቶችም ላይ የሚቃጠል ቁርባን ያቀርባሉ።
ስለዚህ ሴቶች ልጆቻችሁ ዘማዊ፣ ምራቶቻችሁም አመንዝራ ይሆናሉ።
ሴቶች ልጆቻችሁ ዘማውያን ሲሆኑ የልጆቻችሁ ሚስቶች ሲያመነዝሩ አልቀጣቸውም።
ወንዶች ከጋለሞቶች ጋር ይሴስናሉ፣ ከቤት ጣዖት ዘማውያን ጋር ይሰዋሉና።
የማያስተውል ሕዝብ ወደ ጥፋት ይሄዳል። እስራኤል ሆይ አንቺ ብታመነዝሪም
ይሁዳ በበደለኛነት አትጠየቅ።
ወደ ጌልጌላ አትሂዱ፣ ወደ ቤት አዌንም አትውጡ። ሕያው እግዚአብሔርን ብላችሁ አትማሉ። እስራኤላውያን እንደ እልኸኛ ጊደር እልኸኞች ናቸው። ታዲያ እግዚአብሔር እነርሱን በመልካም መስክ ውስጥ እንዳሉ የበግ ጠቦቶች እንዴት ያሰማራቸዋል? ኤፍሬም ከጣዖት ጋር ተጣምሯል፣ እስቲ ተዉት። መጠጣቸው ባለቀ ጊዜ እንኳ ዘማዊነታቸውን አያቆሙም። ገዦቻቸውም ነውርን አጥብቀው ይወዳሉ። አውሎ ነፋስ ጠራርጎ ይወስዳቸዋል፣ መሥዋዕቶቻቸውም ኀፍረት ያመጡባቸዋል። ሆሴዕ ምዕራፍ 5። እናንተ ካህናት ይህን ስሙ፣ እናንተ እስራኤላውያን አስተውሉ። የንጉሥ ቤት ሆይ ስሙ፣ ይህ ፍርድ በእናንተ ላይ ነው። በምጽጳ ወጥመድ በታቦርም ላይ የተዘረጋ መረብ ሆናችኋልና። ዓመፀኞች በግድያ በርትተዋል፣ ሁሉንም እቀጣቸዋለሁ። ስለ ኤፍሬም ሁሉን አውቃለሁ፣ እስራኤልም ከእኔ የተሰወረች አይደለችም። ኤፍሬም አንተ አሁን አመንዝረሃል፣ እስራኤልም ረክሳለች።
የሠሩት ሥራ ወደ አምላካቸው እንዲመለሱ አይፈቅድላቸውም። የአመንዝራነት መንፈስ በልባቸው አለ፣
እግዚአብሔርንም አያውቁትም። የእስራኤል ትዕቢት በራሷ ላይ ይመሰክራል። እስራኤላውያንና ኤፍሬምም በኃጢአታቸው ይሰናከላሉ።
ይሁዳ ደግሞ አብሮአቸው ይሰናከላል።
እግዚአብሔርን ለመሻት የበግና የፍየል መንጋ እንዲሁም የቀንድ ከብቶቻቸውን ነድተው ሲሄዱ እርሱ ስለተለያቸው ሊያገኙት አይችሉም። ለእግዚአብሔር ታማኞች አልሆኑም፣ ዲቃሎች ወልደዋልና። ስለዚህ የወር መባቻ በዓላቸው እነርሱንና እርሻቸውን ያጠፋል። በጊብዓ መለከትን በራማ እምቢልታን ንፉ፣ በቤት አዌን የማስጠንቀቂያ ድምፅ አሰሙ። ቢንያም ሆይ መጡብህ በሉ። በቅጣት ቀን ኤፍሬም ባድማ ይሆናል። በእስራኤል ነገዶች መካከል በእርግጥ የሚሆነውን አውጃለሁ። የይሁዳ መሪዎች የወሰን ድንጋዮችን እንደሚነቅሉ ሰዎች ናቸው። እንደ ጎርፍ ውሃ ቁጣዬን በላያቸው ላይ አፈሳለሁ።
ጣዖትን መከተል በመውደዱ ኤፍሬም ተጨቁኗል፣ በፍርድም ተረግጧል። እኔ ለኤፍሬም እንደ ብል ለይሁዳም ሕዝብ እንደ ነቀዝ ሆኛለሁ።
ኤፍሬም ሕመሙን ይሁዳም ቁስሉን ባየ ጊዜ ኤፍሬም ወደ አሦር ሄደ፣ እርዳታ ለመጠየቅ ወደ ታላቁ ንጉሥ መልእክተኛ ላከ።
እርሱ ግን ሊያድናችሁ ቁስላችሁንም ሊፈውስ አይችልም።
እኔ ለኤፍሬም እንደ አንበሳ ለይሁዳም እንደ ደቦል አንበሳ እሆናለሁና ሰባብሬ አድቅቄያቸው እሄዳለሁ፣ ነጥቄ ወስዳቸዋለሁ፣ ማንም ሊያድናቸው አይችልም። በደላቸውንም እስኪያውቁ ድረስ ወደ ስፍራዬ እመለሳለሁ። ፊቴን ይሻሉ፣ በመከራቸውም አጥብቀው ይፈልጉኛል። ሆሴዕ ምዕራፍ 6።
ኑ ወደ እግዚአብሔር እንመለስ፣ እርሱ ሰባብሮናል፣ እርሱም ይጠግነናል። እርሱ አቁስሎናል፣ እርሱም ይፈውሰናል። ከሁለት ቀን በኋላ ያነቃናል፣ በእርሱም ፊት እንድንኖር በሦስተኛው ቀን ያስነሣናል። እግዚአብሔርን እንወቀው፣ የበለጠ እናውቀውም ዘንድ እንትጋ። እንደ ንጋት ብርሃን በእርግጥ ይገለጣል። ምድርን እንደሚያረሰርስ የበልግ ዝናብ፣ እንደ ክረምትም ዝናብ ወደኛ ይመጣል። ኤፍሬም ሆይ ምን ላደርግህ? ይሁዳ ሆይ ምን ላደርግህ? ፍቅራችሁ እንደ ማለዳ ጉም እንደሚጠፋም የጧት ጤዛ ነው። ስለዚህ በነቢያቴ ቆራረጥኋችሁ፣ በአፌም ቃል ገደልኋችሁ። ፍርዴም እንደ መብረቅ በላያችሁ አበራ። ከመሥዋዕት ይልቅ ምሕረትን ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እሻለሁና። እንደ አዳም ቃል ኪዳንን ተላለፉ፣ በዚያም ለእኔ ታማኝ አልነበሩም። ገለዓድ በደም የተበከለች የክፉዎችም ሰዎች ከተማ ናት። ወንበዴዎች ሰውን ለማጥቃት እንደሚያደቡ ካህናትም በቡድን እንዲሁ ያደርጋሉ። በሴኬም መንገድ ላይ ሰዎችን ይገድላሉ፣ አሳፋሪም ወንጀል ይፈጽማሉ። በእስራኤል ቤት የሚሰቀጥጥ ነገር አይቻለሁ። በዚያ ኤፍሬም ዘማዊ ሆነ፣ እስራኤልም ረከሰ።
ይሁዳ ሆይ ለአንተም መከር ተመድቦብሃል።
ሕዝቤን ከምርኮ አገር በመለስኩ ጊዜ። ሆሴዕ ምዕራፍ 7። እስራኤልን በምፈውስበት ጊዜ የኤፍሬም ኃጢአት የሰማርያም ክፋት ይገለጣል። እነርሱ ያጭበረብራሉ፣ ሌቦች ቤቶችን ሰብረው ይገባሉ፣
ወንበዴዎችም በየመንገድ ይዘርፋሉ።
ነገር ግን ክፉ ድርጊታቸውን ሁሉ እንደማስታውስ
እነርሱ አይገነዘቡም።
ኃጢአታቸው ከቧቸዋል፣ ሁል ጊዜም በፊቴ ናቸው። ንጉሡን በክፋታቸው አለቆችንም በሐሰታቸው ያስደስታሉ። ሊጡ ቦክቶ ኩፍ እንደሚል ዳቦ ጋጋሪው እሳት መቆስቆስ እስከማያስፈልገው ድረስ እንደሚነድ ምድጃ ሁሉም አመንዝራ ናቸው። በንጉሣችን የበዓል ቀን አለቆች በወይን ጠጅ ስካር ጋሉ፣ እርሱም ከፌዘኞች ጋር ተባበረ። ልባቸው እንደ ምድጃ የጋለ ነው፣ በተንኰል ይቀርቡታል። ቁጣቸው ሌሊቱን ሙሉ ይጤሳል፣ እንደሚነድም እሳት በማለዳ ይንበለበላል። ሁሉም እንደ ምድጃ የጋሉ ናቸው። ገዦቻቸውን ፈጁ፣ ንጉሶቻቸው ሁሉ ወደቁ። ከእነርሱም ወደ እኔ የቀረበ ማንም የለም። ኤፍሬም ከአሕዛብ ጋር ተደባለቀ።
ኤፍሬም ያልተገላበጠ ቂጣ ነው።
እንግዶች ጉልበቱን በዘበዙ፣ እርሱ ግን አላስተዋልም። ጠጉሩም ሽበት አወጣ፣ እርሱ ግን ልብ አላለም። የእስራኤል ትዕቢት በራሱ ላይ መሰከረበት። ይህ ሁሉ ሆኖ ግን ወደ አምላኩ ወደ እግዚአብሔር አልተመለሰም፣ እርሱንም አልፈለገም። ኤፍሬም በቀላሉ እንደምትታለል አእምሮም እንደሌላት ርግብ ነው። አንድ ጊዜ ወደ ግብፅ ይጣራል፣ ሌላ ጊዜ ደግሞ ወደ አሦር ይዞራል። ሲበሩ መረቤን በላያቸው እዘረጋለሁ፣ እንደ ሰማይ ወፎችም ጎትቼ አወርዳቸዋለሁ። ስለ ክፉ ሥራቸውም በጉባኤ መካከል እቀጣቸዋለሁ። ወዮ ለእነርሱ ከእኔ ርቀው ሄደዋልና፣ ጥፋት ይምጣባቸው በእኔ ላይ ዐምፀዋልና። ልታደጋቸው ፈለግሁ፣ እነርሱ ግን በእኔ ላይ ሐሰት ይናገራሉ። ከልባቸው ወደ እኔ አይጮኹም፣ ነገር ግን በአልጋቸው ላይ ሆነው ያለቅሳሉ። ስለ እህልና ስለ አዲስ የወይን ጠጅ ይሰበስባሉ፣ ነገር ግን ከእኔ ዘወር ብለዋል። እኔ አሰለጠንኋቸው አጠነከርኋቸውም፣ እነርሱ ግን አደሙብኝ። ወደ ከንቱ ነገር ተመለሱ፣ ኢላማውን እንደ ሳተ ቀስት ናቸው። መሪዎቻቸው ስለ ክፉ ቃላቸው በሰይፍ ይወድቃሉ። በዚህም ምክንያት በግብፅ ምድር መዘባበቻ ይሆናሉ። ሆሴዕ ምዕራፍ 8። መለከትን በአፍህ ላይ አድርግ፣ ሕዝቡ ቃል ኪዳኔን አፍርሰዋልና።
በሕጌም ላይ ዐምፀዋልና። ንስር በእግዚአብሔር ቤት ላይ ነው፣ እስራኤልም አምላካችን ሆይ እኛ እናውቅሃለን እያሉ ወደ እኔ ይጮኻሉ። ነገር ግን እስራኤል በጎ የሆነውን ነገር ናቁ። ጠላትም ያሳድዳቸዋል። ያለ እኔ ፈቃድ ነገሥታትን አነገሡ፣ እኔንም ሳይጠይቁ አለቆችን መረጡ። በብራቸውና በወርቃቸው ለገዛ ጥፋታቸው ጣዖታትን ለራሳቸው ሠሩ። ሰማርያ ሆይ የጥጃ ጣዖትሽን ጣይ፣ ቁጣዬ በእነርሱ ላይ ነድዷል። የማይነጹት እስከ መቼ ነው? ይህም በእስራኤል ሆነ። ባለ እጅ የሠራው ይህ ጥጃ አምላክ አይደለም። ያ የሰማርያ ጥጃ ተሰባብሮ ይደቅቃል።
ነፋስን ይዘራሉ፣ አውሎ ነፋስንም ያጭዳሉ።
አገዳው ዛላ የለውም፣ ዱቄትም አይገኝበትም። እህል አፍርቶ ቢገኝም ባዕዳን ይበሉታል። እስራኤል ተውጧል፣ በአሕዛብም መካከል ዋጋ እንደሌለው ዕቃ ሆነዋል። ለብቻው እንደሚባዝን የዱር አህያ ወደ አሦር ሄደዋልና። ኤፍሬም በእጅ መንሻ ወዳጅ አበጀ።
በአሕዛብ መካከል ራሳቸውን ቢሸጡም እኔ አሁን እሰበስባቸዋለሁ።
በኃያል ንጉሥ ጭቆና ስር እየመነመኑ ይሄዳሉ።
ኤፍሬም ለኀጢአት ማስተስረያ ብዙ መሠዊያዎችን ቢሠራም እነርሱ የኀጢአት መስሪያ መሠዊያዎች ይሆኑበታል።
በሕጌ ውስጥ ያለውን ብዙውን ነገር ጻፍሁላቸው፣ እነርሱ ግን እንደ እንግዳ ነገር ቈጠሩት። ለእኔ የሚገባውን መሥዋዕት ያቀርባሉ፣ ሥጋውንም ይበላሉ። እግዚአብሔር ግን በእነርሱ አልተደሰተም። ስለዚህ ክፋታቸውን ያስታውሳል፣ ኃጢአታቸውን ይቀጣል፣ ወደ ግብፅም ይመለሳሉ። እስራኤል ፈጣሪውን ረሳ፣ ቤተ መንግሥቶችንም ሠራ፣ ይሁዳም የተመሸጉ ከተሞችን አበዛ። እኔ ግን በከተሞቻቸው ላይ እሳትን እለቃለሁ፣
ምሽጎቻቸውንም ይበላል።
ሆሴዕ ምዕራፍ 9። እስራኤል ሆይ ደስ አይበልሽ፣ እንደ ሌሎችም ሕዝቦች ሐሴት አታድርጊ። ለአምላክሽ ታማኝ አልሆንሽምና በየእህል አውድማውም ላይ ለጋለሞታ የሚከፈለውን ዋጋ ወደሻል። የእህል አውድማዎችና የወይን መጭመቂያዎች ሕዝቡን አይመግቡም። አዲሱም የወይን ጠጅ ይጎድልባቸዋል፣ በእግዚአብሔር ምድር አይቀመጡም። ኤፍሬም ወደ ግብፅ ይመለሳል፣ የረከሰውንም ምግብ በአሦር ይበላል። የወይን ጠጅ ቁርባን ለእግዚአብሔር አያፈሱም፣ መሥዋዕታቸውም ደስ አያሰኘውም።
እንዲህ ዐይነቱ መሥዋዕት ለእነርሱ የሐዘንተኞች እንጀራ ይሆንባቸዋል።
የሚበሉትም ሁሉ ይረክሳሉ። ይህ ምግብ ለገዛ ራሳቸው ይሆናል፣ ወደ እግዚአብሔርም ቤተ መቅደስ አይገባም። በእግዚአብሔር የበዓል ቀናት በዓመት በዓሎቻችሁም ቀን ምን ታደርጋላችሁ? ከጥፋት ቢያመልጡም እንኳ ግብፅ ትሰበስባቸዋለች፣ ሜምፎስም ትቀብራቸዋለች። የብር ሀብታቸውን ዳዋ ያለብሰዋል፣ ድንኳኖቻቸውም እሾህ ይወርሰዋል። የቅጣት ቀን መጥቶአል፣ የፍርድም ቀን ቀርቧል። እስራኤልም ይህን ይወቅ።
ኃጢአታችሁ ብዙ ጠላትነታችሁም ታላቅ ስለሆነ
ነቢዩ እንደ ሞኝ መንፈሳዊም ሰው እንደ እብድ ተቆጥሯል። ነቢዩ ከአምላኬ ጋር ሆኖ የኤፍሬም ጠባቂ ነው። ዳሩ ግን በመንገዱ ሁሉ ወጥመድ፣ በአምላኩም ቤት ጠላትነት ይጠብቀዋል። በጊብዓ እንደነበረው በርኩሰት ውስጥ ተዘፍቋል። እግዚአብሔር ክፋታቸውን ያስባል፣ ስለ ኃጢአታቸውም ይቀጣቸዋል። እስራኤልን ማግኘቴ የወይንን ፍሬ በምድረ በዳ የማግኘት ያህል ነበር።
አባቶቻችሁንም ማየቴ
የመጀመሪያ የበለስ ፍሬ የማየት ያህል ነበር። ወደ ብኤል ፌጎር በመጡ ጊዜ ግን ለዚያ አሳፋሪ ጣዖት ራሳቸውን ለዩ፣ እንደ ወደዱትም ጣዖት የረከሱ ሆኑ። የኤፍሬም ክብር እንደ ወፍ በሮ ይጠፋል። መውለድ ማርገዝና መጸነስ የለም። ልጆችን ቢያሳድጉ እንኳ ልጅ አልባ እስኪሆኑ ድረስ እነጥቃቸዋለሁ። ፊቴን ከእነርሱ በመለስሁ ጊዜ ወዮ ለእነርሱ።
ኤፍሬምን እንደ ጢሮስ በመልካም ስፍራ ተተክሎ አየሁት። አሁን ግን ኤፍሬም ልጆቹን ለነፍስ ገዳዮች አሳልፎ ይሰጣል። እግዚአብሔር ሆይ ስጣቸው፣ ምን ትሰጣቸዋለህ?
የሚጨነግፉ ማኅፀኖችን የደረቁ ጡቶችን ስጣቸው።
በጌልጌላ ካደረጉት ክፋታቸው ሁሉ የተነሣ እኔ በዚያ ጠላኋቸው። ስለ ሠሩት ኃጢአት ከቤቴ አሳድዳቸዋለሁ፣ ከእንግዲህም አልወዳቸውም። መሪዎቻቸው ሁሉ ዓመፀኞች ናቸው። ኤፍሬም ተመታ፣ ሥራቸው ደረቀ፣ ፍሬም አያፈሩም። ልጆች ቢወልዱም እንኳ ተንከባክበው ያሳደጓቸውን ልጆቻቸውን እገድላለሁ። ባለመታዘዛቸው ምክንያት አምላኬ ይጥላቸዋል፣ በሕዝብም መካከል ተንከራታች ይሆናሉ። ሆሴዕ ምዕራፍ 10። እስራኤል የተንዠረገገ ወይን ነበር፣ ብዙ ፍሬም አፈራ። ፍሬው በበዛ መጠን ብዙ መሠዊያዎችን ሠራ። ምድሩ በበለጸገ መጠን የጣዖታት ማምለኪያ አምዶችን አስጌጠ። ልባቸው አታላይ ነው፣ ስለዚህም በደላቸውን ይሸከማሉ። እግዚአብሔር መሠዊያዎቻቸውን ያወድማል፣ የጣዖት ማምለኪያ አምዶቻቸውን ያፈራርሳል። እነርሱም እኛ ንጉሥ የለንም፣ እግዚአብሔርን አላከበርንምና ንጉሥ ቢኖረንስ ምን ሊያደርግልን ይችል ነበር ይላሉ። ከንቱ ተስፋ ይሰጣሉ፣ በሐሰት በመማል ቃል ኪዳን ያደርጋሉ። ስለዚህም ፍርድ
በእርሻ ውስጥ እንደሚገኝ መርዛም አረም ይበቅላል።
በሰማርያ የሚኖረው ሕዝብ በቤት አዎን ስላለው የጥጃ ጣዖት ይፈራል፣ ሕዝቡም ያለቅስለታል። በክብሩ እጅግ ደስ ያላቸው ሁሉ አመንዝራ ካህናትም እንደዚሁ ያለቅሱለታል። በምርኮ ከእነርሱ ተወስዶአልና በታላቁ ንጉሥ እንደ እጅ መንሻ ወደ አሦር ይወሰዳል። ኤፍሬም ይዋረዳል፣ እስራኤልም ስለ ጣዖቱ ያፍራል። ሰማርያና ንጉሷ በውሃ ላይ እንዳለ ኩበት ተንሳፈው ይጠፋሉ።
የእስራኤል ኃጢአት የሆነው የአዌን ማምለኪያ ኮረብታ ይጠፋል።
እሾህና አሜከላ ይበቅልባቸዋል፣ መሠዊያዎቻቸውንም ይወርሳል። በዚያን ጊዜ ተራሮችን ሸፍኑን፣ ኮረብታዎችንም ውደቁብን ይላሉ። እስራኤል ሆይ ከጊብዓ ጊዜ ጀምሮ ኃጢአት ሠራችሁ፣ በዚያም ጸናችሁ። በጊብዓ የነበሩትን ክፉ አድራጊዎች ጦርነት አልጨረሳቸውምን? በፈለግሁ ጊዜ እቀጣቸዋለሁ።
ስለ ድርብ ኃጢአታችሁም ይቀጣቸው ዘንድ በእነርሱ ላይ ይሰበሰባሉ።
ስለ ድርብ ኃጢአታችሁም ይቀጧቸው ዘንድ በእነርሱ ላይ ይሰበሰባሉ። ኤፍሬም ማበራየት እንደምትወድ እንደ ተገራች ጊደር ነው። በተዋበ ጫንቃዋም ላይ ቀንበርን አኖራለሁ። ኤፍሬምን እጠምዳለሁ፣ ይሁዳ ያርሳል፣ ያዕቆብም መሬቱን ያለሰልሳል።
ለራሳችሁ ጽድቅን ዝሩ፣ የጽኑ ፍቅርን ፍሬ እጨዱ፣ እዳሪውንም መሬት እረሱ። እርሱም መጥቶ ጽድቅን በላያችሁ እስኪያዘንብ ድረስ እግዚአብሔርን የምትፈልጉበት ጊዜ ነውና።
እናንተ ግን ክፋትን ዘራችሁ፣ ኃጢአትንም አጨዳችሁ፣ የሐሰትንም ፍሬ በላችሁ። በራሳችሁ ጉልበት በተዋጊዎቻችሁም ብዛት ታምናችኋልና ሰልማን ቤት አርብኤልን በጦርነት ጊዜ እንዳፈራረሰ እናቶችንም ከልጆቻቸው ጋር በምድር ላይ እንደ ፈጠፈጣቸው ሽብር በሕዝብህ ላይ ይመጣል፣ ምሽጎችህም ሁሉ ይፈራርሳሉ። ስለዚህ ቤቴል ሆይ ክፋትሽ ታላቅ ስለሆነ
በአንቺም ላይ እንደዚሁ ይሆናል።
ያ ቀን ሲደርስም የእስራኤል ንጉሥ ፈጽሞ ይጠፋል። ሆሴዕ ምዕራፍ 11። እስራኤል ገና ሕፃን ሳለ ወደድሁት፣ ልጄንም ከግብፅ ጠራሁት። እስራኤል ግን አብዝቼ በጠራኋቸው ቁጥር አብዝተው ከእኔ ራቁ፣
ለበኣል አማልክት ሰዉ፣
ለምስሎችም አጠኑ። ኤፍሬምን እጁን ይዤ እንዲራመድ ያስተማርሁት እኔ ነበርሁ። ነገር ግን የፈወስኋቸው እኔ እንደሆንሁ እነርሱ አላስተዋሉም። በሰው የርኅራኄ ገመድ በፍቅርም ሰንሰለት ሳብኋቸው፣ ቀንበሩን ከጫንቃቸው ላይ አነሳሁላቸው፣ ዝቅ ብዬም መገብኋቸው። ታዲያ ንስሐ መግባትን እምቢ በማለታቸው ወደ ግብፅ አይመለሱምን? አሦር አይገዛቸውምን? በከተሞቻቸው ላይ ሰይፍ ይመዘዛል፣ የበሮቻቸውም መወርወሪያ ይቈረጣል። ስለ ክፉ ዕቅዳቸውም ይደመስሳቸዋል። ሕዝቤ ከእኔ ዘወር ማለትን መረጡ፣ ወደ ልዑል ቢጣሩም
በምንም አይነት አያከብሯቸውም።
ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ?
እንዴት እንደ አዳማ አደርግሃለሁ?
እንዴትስ እንደ ሲባዮ እፈጽምብሃለሁ? ልቤ በውስጤ ተናወጠ፣ ምሕረቴም ሁሉ ተነሳስቷል። የቁጣዬን መቅሰፍት አላመጣም፣ ተመልሼም ኤፍሬምን አላጠፋም። እኔ በመካከላችሁ ያለሁ ቅዱስ አምላክ ነኝ እንጂ ሰው አይደለሁምና በቁጣ አልመጣም። እግዚአብሔርን ይከተላሉ፣ እርሱም እንደ አንበሳ ያገሳል። እርሱ ሲያገሳ ልጆቹ እየተንቀጠቀጡ ከምዕራብ ይመጣሉ። እንደ ወፍ ከግብፅ እንደ ርግብ ከአሦር እየበረሩ ይመጣሉ። እኔም በቤታቸው አኖራቸዋለሁ ይላል እግዚአብሔር። ኤፍሬም በሐሰት የእስራኤልም ቤት በተንኰል ከበበኝ። ይሁዳ ለአምላክ የማይገዛ የታመነውን ቅዱሱን የሚቃወም ነው። ሆሴዕ ምዕራፍ 12። ኤፍሬም የነፋስ እረኛ ነው። ቀኑን ሙሉ የምሥራቅን ነፋስ ይከተላል። ሐሰትንና ዓመፅን ያበዛል። ከአሦር ጋር ቃል ኪዳን ያደርጋል። የወይራ ዘይትንም ወደ ግብፅ ይልካል። እግዚአብሔር በይሁዳ ላይ የሚያቀርበው ክስ አለው። ያዕቆብን እንደ መንገዱ ይቀጣዋል፣ እንደ ሥራውም ይከፍለዋል። በማኅፀን ሳለ የወንድሙን ተረከዝ ያዘ። ሙሉ ሰውም ሲሆን ከአምላክ ጋር ታገለ፣ ከመልአኩም ጋር ታገለ፣ አሸነፈውም። በፊቱ ሞገስን ለማግኘት አልቅሶ ለመነው። እርሱንም በቤቴል አገኘው፣ በዚያም ከእርሱ ጋር ተነጋገረ። እርሱም ሁሉን የሚገዛ አምላክ እግዚአብሔር፣ የሚታወቅበት ስሙም እግዚአብሔር ነው። ስለዚህ ወደ አምላክህ ተመለስ፣ ፍቅርንና ፍትሕን ጠብቅ፣ ዘወትርም በአምላክህ ታመን። ነጋዴው በሐሰተኛ ሚዛን ይሸጣል፣ ማጭበርበርንም ይወዳል። ኤፍሬም እንዲህ እያለ ይታበያል፣ እኔ ባለጠጋ ነኝ፣ ሀብታምም ሆኛለሁ። ይህ ሁሉ ሀብት እያለኝ
ምንም አይነት በደል ወይም ኃጢአት አያገኙብኝም።
ከግብፅ ምድር ያወጣኋችሁ አምላካችሁ እግዚአብሔር እኔ ነኝ። በዓመት በዓላችሁ ቀን ታደርጉ እንደነበረው ሁሉ እንደገና በድንኳኖች እንድትቀመጡ አደርጋችኋለሁ። ለነቢያት ተናገርሁ፣ ራእይንም አበዛሁላቸው፣ በእነርሱም በኩል በምሳሌ ተናገርሁ። ገለዓድ ክፉ ነው፣ ሕዝቡም ከንቱ ናቸው። ኮርማዎቹን በጌልጌላ ይሰዋሉን?
መሠዊያዎቻቸው በታረሰ መሬት ላይ እንዳለ የድንጋይ ክምር ይሆናሉ።
ያዕቆብ ወደ ሶርያ ሸሸ፣ እስራኤል ሚስት ለማግኘት ሲል አገለገለ፣ ዋጋውንም ለመክፈል በጎችን ጠበቀ። እግዚአብሔር በነቢይ አማካይነት እስራኤልን ከግብፅ አወጣ፣ በነቢይም በኩል ተንከባከበው። ኤፍሬም ግን ክፉኛ አስቆጣው። ጌታውም የደም አፍሳሽነቱን በደል በላዩ ላይ ያደርግበታል፣ ስለ ንቀቱም የሚገባውን ይከፍለዋል። ሆሴዕ ምዕራፍ 13። ኤፍሬም ሲናገር ሰዎች ተንቀጠቀጡ፣ በእስራኤልም የተከበረ ነበር። ነገር ግን በኣልን ስላመለከ በደለ፣ ሞተም። አሁንም ኃጢአትን መሥራት አበዙ። ብራቸውን አቅልጠው ለራሳቸው ጣዖት ሠሩ፣ በጥበብ የተሠሩ ምስሎችን አበጁ። ሁሉም የባለ እጅ ሥራ ናቸው። ስለ እነዚህ ሰዎች እንዲህ ተብሏል፣ ሰውን መሥዋዕት አድርገው ያቀርባሉ፣ የጥጃ ጣዖቶችንም ይስማሉ። ስለዚህ እንደ ማለዳ ጉም ፈጥኖ እንደሚጠፋም የጧት ጤዛ፣ ከአውድማ እንደሚጠረግ እብቅ፣ በመስኮትም እንደሚወጣ ጢስ ይሆናሉ። እኔ ግን ከግብፅ ምድር ያወጣሁህ አምላክህ እግዚአብሔር ነኝ።
ከእኔ በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ አዳኝ የለም። በምድረ በዳ በሐሩር ምድርም ተንከባከብሁህ።
ካበላኋቸው በኋላ ጠገቡ፣
በጠገቡ ጊዜ ታበዩ፣ ከዚያም ረሱኝ። ስለዚህ እንደ አንበሳ እመጣባቸዋለሁ፣ እንደ ነብርም በመንገድ አደባባቸዋለሁ። ግልገሎቿን እንደ ተነጠቀች ድብ እመታቸዋለሁ፣ እዘነታትላቸዋለሁ። እንደ አንበሳም ሰልቅጬ እውጣቸዋለሁ።
የዱር አራዊትም ይገነጣጥላቸዋል።
እስራኤል ሆይ በእኔ ላይ ስለ ተነሳህ ረዳትህንም ስለ ተቃወምህ ትጠፋለህ።
ንጉሥንና አለቆችን ስጠኝ ብለህ እንደ ጠየቅኸው ያድንህ ዘንድ ንጉሥህ የት አለ?
በከተሞችህ ሁሉ የነበሩት ገዦችህስ የት አሉ? በቁጣዬ ንጉሥን ሰጠሁህ፣ በመዓቴም ሻርሁት። የኤፍሬም በደል ተከማችቷል፣ ኀጢአቱም በመዝገብ ተይዟል። በምጥ ላይ እንዳለች ሴት ጭንቅ ይመጣበታል። እርሱ ግን ጥበብ የሌለው ልጅ ነው። የሚወለድበት ጊዜ ሲደርስ ከእናቱ ማኅፀን መውጣት የማይፈልግ ሕፃን ነው። ከመቃብር ኃይል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ።
ሞት ሆይ መቅሰፍትህ የት አለ? መቃብር ሆይ ማጥፋትህ የት አለ?
ከእንግዲህ ወዲህ አልራራለትም። በወንድሞቹ መካከል ቢበለጽግም እንኳ የምሥራቅ ነፋስ ከምድረ በዳ እየነፈሰ ከእግዚአብሔር ዘንድ ይመጣል።
ምንጩ ይነጥፋል፣ የውሃ ጉድጓዱም ይደርቃል። የከበረው ሀብት ሁሉ ከግምጃ ቤቱ ይበዘበዛል።
የሰማርያ ሰዎች በደላቸውን ይሸከማሉ፣ በአምላካቸው ላይ ዐምፀዋልና በሰይፍ ይወድቃሉ።
ሕፃኖቻቸውም በምድር ላይ ይፈጠፈጣሉ።
የእርጉዝ ሴቶቻቸውም ሆድ ይቀደዳል። ሆሴዕ ምዕራፍ 14። እስራኤል ሆይ በኃጢአትህ ምክንያት ስለወደቅህ ወደ አምላክህ ወደ እግዚአብሔር ተመለስ። የምትሉትን ቃል ይዛችሁ ወደ እግዚአብሔር ተመለሱ፣ እንዲህም በሉት፦ ኃጢአታችንን ሁሉ ይቅር በለን፣ የከንፈራችንንም ፍሬ እንድናቀርብ በምሕረትህ ተቀበለን። አሦር ሊያድነን አይችልም፣ በጦር ፈረሶችም ላይ አንቀመጥም። ከእንግዲህ የገዛ ልጆቻችን የሠሯቸውን አምላኮቻችን አንላቸውም። ድሃ አደጉ ከአንተ ርኅራኄ ያገኛልና እኔ ከዳተኛነታቸውን እፈውሳለሁ፣ እንዲሁ ወዳቸዋለሁ። ቁጣዬ ከእነርሱ ተመልሷልና። እኔ ለእስራኤል እንደ ጠል እሆናለሁ፣ እንደ ውብ አበባ ያብባል፣ እንደ ሊባኖስ ዝግባም ስር ይሰዳል። ቅርንጫፉ ያድጋል፣ ውበቱ እንደ ወይራ ዛፍ፣ ሽታውም እንደ ሊባኖስ ዝግባ ይሆናል። ሰዎች እንደገና ከጥላው በታች ያርፋሉ፣ እርሱም እንደ እህል ይለመልማል፣ እንደ ወይን ተክል ያብባል፣ ዝናውም እንደ ሊባኖስ የወይን ጠጅ ይወጣል። ኤፍሬም ሆይ ከእንግዲህ ከጣዖት ጋር ምን ጉዳይ አለኝ? የምሰማህና የምጠነቀቅልህ እኔ ነኝ።
እኔ እንደ ለመለመ የጥድ ዛፍ ነኝ።
ፍሬያማነትህም ከእኔ የተነሣ ነው። ጥበበኛ የሆነ እነዚህን ነገሮች ያስተውላል፣ አስተዋይም እነዚህን ነገሮች ይረዳል። የእግዚአብሔር መንገድ ቅን ነውና ጻድቃን ይሄዱበታል፣ ዓመፀኞች ግን ይሰናከሉበታል።